መስቀል በ marble በነጭ ተሰርቷል በመስቀል በመንግስት ትዕዛዝ። ማርም ምንድነው ይሄ ጣሊያናዊ ባርቤሎ ነው የሚባለው ነው የሰራው አሉ። ኮንትራክተሩ ጣሊያናዊ ነው። የሮም ሮም ናት እና አብይ ሄደው የተቀቡት ሮም ነው። ስለዚህ መጥተው ተቆጣጥረውት የክርስቶስን መስቀል በመቅደሱ ውስጥ ሊያስረግጡት ስላሴ ቤተ መቅደሱ አሁን ጥር 7 የአዲስ አበባ ሕዝብና የኢትዮጵያ ሕዝብና መስቀሉን እርገጥ ተብለ ልትረግጥ ነው። አለቅ አለቅ። ጳጳስ የሚባል የተመረጡትን እስኪያስቱ። በቤተ ክርስቲያኑ ጀርባ ፒራሚድ አለ። ፒራሚድ ተሰርቷል። ፒራሚዱ ላይ መስቀል ይቀመጥ ሲባል አይሆንም ነው የተባለው፣ አይቻልም ነው የተባለው። ይሁኔን ተብሎ ነው የተሰራው። ለርኩሰት ነው የተሰራው። እነ ቢዮንሴ የመጡት ዝም ብሎ አይደለም። ቦታው ላይ የገቡት ዝም ብሎ አይደለም። ዝም ብሎ አይደለም። አዎ፣ ዛሬ ገንዘብ በራሳችሁ አዋጣችሁ፣ ገንዘብ አዋተን የክርስቶስን መስቀል ልንረግጠው ነው። አንድም አክቲቪስት፣ አንድም የ TikToker ጴንጤ ላይ የሚያሾፉ፣ አሁን ጴንጤ ላይ ያሾፋሉ። አሁን እነ ያሬድ ያያ በጣም ወንድሞቼ፣ ሌሎችም ወጣቶች ልጆች አሉ። አሁን ጴንጤ ላይ እያሾፉ ነው። ጴንጤ እንዲህ አለ፣ ጴንጤ እንዲህ አለ፣ ተመልከቱ ምናምን እያሉ ነው። አጠገቡ መስቀል እየተረገጠ፣ መስቀል ተሰርቶ፣ መስቀል ተሰርቶ የሰይጣን እምነት የሚከተሉ ናቸው መስቀል ረግጠው የሚገቡት። የኢትዮጵያ ቤተ ክርስቲያን ተውጣለች። በ4 ኪሎ በአብ በወልድ በመንፈስ ቅዱስም በተሰራው ህንፃ ቤተ መቅደስ ውስጥ 4 ኪሎ መስቀል ተስሏል። መስቀል ይኸው እሱን አሳያችኋለሁ። ብልጭ አደርጋለሁ። ከዛ ትረግጣላችሁ ማለት ነው። አንሱት ሲባሉም ብዙ ወጪ ወጥቶበታል። አሁን እንዴት አድርገን እናስነሳዋለን? በላዩ ላይ ምንጣፍ እናነጥፋለን አሉ። ትዕዛዙ ከላይ ነው። ኮንትራክተሩ ቫርኔሮ ነው አሉ። እንግዲህ ኮሚቴዎቹን እግዚአብሔር ይወቅላቸው። ፓትርያርኩ ብፁዕ ወቅዱስ አቡነ ማትያስ ናቸው። ስራ አስኪያጁ ብፁዕ አቡነ አብርሃም ናቸው። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ ናቸው። እና እነሱ ባሉበት ነው እና